ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ወይ ዘንድሮ ሩታ ግን አበደች እንዴ? ምንድን ነው ዳኒ ምን አቀመሰሽ እናቴ? እንደዚህ እንደዚህ የሚያደርግ እብደት ነው እንጂ ይሄ የጤንነት አይደለም። ሰው እንደዚህ ምንም ምንም ሲያደርግ አላየሽውም። በቃ ቪዲዮ ሰራ አይደል አለቀ። አንቺ ግን የምታረጊው ነገር ያንቺ አይታይሽም እንዴ? እንደዚህ የምታመናጨቂው ዳኒ ምንድን ነው እንደዚህ የሚያደርግህ? በስመ አብ እውነትም ለራስ ፈልግሃል ነው ልጅቷን እንጂ እንደዚህ የሆነ መድኃኒት አድርገህባት ነው እንጂ እንደዚህ የሚያደርግህ እሷም እንደዚህ የሚያመናቀረሽ ማለት ነው እንዴ። አብርሽ እኮ ነው እዚህ ሁሉ ታዋቂነት ያደረሰሽ። ምንድን ነው እንደዚህ የሚያደርግሽ? አንቺ ማን ስለሆንሽ ነው እንዴ? ማን ስለሆንሽ ነው የሁሉ ትዕቢት የሁሉ እንትን የሚያደርግሽ ማለት ነው። ኧረ በስመ አብ ያንቺ ደግሞ በዛ፣ ያንቺ ደግሞ እንትልነት በዛ እንዴ። ይቅርታ አለሽ በቃ አለቀ። ስንት ቀን ነው? አንቺ እኮ ነሽ አሁን ነገሩን እያከለልሽ የመጣሽው አንቺ ነሽ እኮ በጠርሙስ ልማታ በምን ልማታ እንዴ? ኧረ ይሄማ የግፍ ነው። ይሄማ በጣም እየበዛ ነው። እኔ እንደዚህ አይነት ነገር እኔ ሩታ እንደዚህ ታረጋለች ብዬ አላውቅም። ለነገሩ ዳኒ ያስደረገብሽ ነገር አለ እንጂ እንደዚህ አያረግሽም። እሱም እንደዛ በቃ እንደዛ የሚያደርገው ማለት ነው። ቤት ወስዶ ቁጭ አርግሽ ብሎ ብሎ ኧረ ያንቺስ ከፋ እንዴ! ምነው አብልሽን እንደዛ ስታደርጊው አልነበር እንዴ? ከፍቅር ጋር ሆነ ብለሽ ያን ሁሉ ስትይ አሁን እሱ ምን ይበል? ኧረ ታሁን በኋላማ እንደው ተለማምጦሽ እንደዚህ እንትልታለሽ አብርሽ እውነትም ሙቷል ማለት ነው እንዴ! ምን ነው እንኳን አንቺ ቀልቶ ፍቅር ቀልታለች። ምንድን ነው አንቺ እንደዚህ የሚያደርግሽ? ትክክል አይደለም ምሰሪው እንዴ። ሩታ ሩታ ስትበይ ሚዲያ ላይ ስምሽ ብቻ ከሆነ አሁንማ እንዴ ያንቺን ብልግና ማን ይልሽ? ሁሉም በአብርሽ በአብርሽ ፈረደ ሁሉም። አንቺ ግን አሁን ከዳኒ ጋር ሆነሽ ይህን ሁሉ ነገር የምትሰሪው ማለት ነው። ትንሽ አታፍሊም? ለቤተሰቦችሽ እንኳን ክብር የለሽም እንዴ? ለቤተሰቦችሽ እንኳን ክብር ብትሰጭ ኑሮ ማለት ነው የተማረ ሰው እየተማሩ ናቸው ቤተሰቦቼ እንደዚህ ናቸው ስትይ ነበር። ለእነሱ እንኳን ክብር ብትሰጪ እንደዚህ አይነት ነገር አሰሪም ነበር ማለት ነው። ያንቺ ብልግና ደግሞ ካፋ ማለት ነው። እንደዚህ በቃ አይኑን ማየት አልፈልግም፣ በጠርሙስ ነው የምፈነክተው በምን ውይ እጭ ሲበዛም ያስጠላል ማለት ነው። እንዴ ሁሉም ሰው እኮ ይጣላል፣ ይታረቃል። ታልፈለግሽ አልፈልግም ነው። ምን እንደዚህ ያስጨፍርሻል? እቤትሽ መጣ በቃ ይቅርታ ሊጠይቅሽ። ይቅርታ የሰው ልጅ ታላቅነት ነው። ለነገሩ ይቅርታን ብታውቂ ኑሮ እንደዚህ አትመናቀሪም ነበር ማለት ነው። ከብድ ጋ የዋለ እብድ ነው ማለት ነው። ከዳኒ ጋ ውለሽ አንቺ ምን ጤነኛ ልትሆኝ ነው እንዴ? የሆነማ ነገር አድርጋችኋል አንቺና ዳኒ ማለት ነው። የአንቺ ጉድ እንዳይታወቅብሽ ብለሽ ካብልሽ ላይ ቀድመሽ ፍልጃ የፈራሽው አንቺና ዳኒ የሆነ ነገር ቢኖረባችሁ ነው። እኔ እኮ መጀመሪያውን ብያችኋለሁ። እዛ ጋር በነጠላ ሲሸፋፈኑ ምን ሲሉ የራሷን ገበና ደብቀ የሰው እንትል ትላለች እንዴ። እንደዛ ገፍተለሽ ልጅቷን እንትን ልታያት የነበረው ያንቺ ጥጋብ ደግሞ በዛ። በዱላና አንቺና ዳኒ ማለት ነው። በዱላና በእንትል የምታምኑ እንዴ? ምን ታርግሽ ጥጌ? በቃ አንቺ ድራማ እየሰራሽ አይደል እንዴ? አንቺ ቪዲዮ እየሰራሽ አይደል እንዴ? ከድሮ ፍቅረኛዋ ጋር ከዳኒ ጋር እሷ ምን ታርግሽ? በቃ ሰራች ቪዲዮ አለቀ እንዴ። ተነስታችሁ በቃ ጥጌ መጠፍጠፍ። አንተማ በጣም ባለጌ ነህ ዳኒ ማለት በጣም ባለጌ ነው። በነገራችን ላይ በጣም የሆነ እየወጣለ ዱርዬ ዱርዬ ነገር ነው ራሱ ከመጀመሪያውም የዱርዬና የጉራ ነገር ይታይበታል። እንዴ አብርሽን እኮ የበታች ነው ያረጉት። እንዴ ሁሉም እየተነሳ በአብርሽ ነው የሚፈልደው። ሁሉም እየተነሳ በአብርሽ ነው የሚፈልደው። አብርሽ እኮ ነው እዚህ ደረጃ እዚህ ታዋቂ ያደረገሽ ማለት ነው። የማዳም ቅመሞች አናታቸው ላይ እየሰቀሉሽ በአብርሽ ምክንያት ነው እንጂ ከዛ በፊት በምንም ምክንያት አንቺ ታዋቂ አይደለሽም። ከዛ በፊት በምን ቪዲዮ መተሽ ታወቅሽ? በአብርሽ ቪዲዮ መተሽ ነው እንደዛ ወደድኩ ሞትኩልህ ብለሽ እንትን ልበል እንትን ልበል ስትይ የነበረው። እዛው ቡታጀራ ሁነሽም ቡታጀራ ድረስ ሄድኩ ብለሽ ያልሽውም አንቺ ነሽ።
አፈቀርኩት እሱን አጥቼ መኖር አልችልም ያልሽውም አንቺ ነሽ። አሁን ደግሞ ተነስተሽ ይህን ሁሉ ፈነክተዋለሁ፣ እሱም ማየት አልፈልግም፣ አንተም ማየት አልፈልግም። እንዴ እሱም እኮ በመከራ ነው እንጂ ሜሪ እንደዛ ተላላ ነገር ስለሆነ ነው እንጂ ቆርጦ ቢቀርብ ቆርጦ እንትን ቢልብሽ እኮ ምንም ከዳኒ ምንም ነገር የምታገኘውን ነገር የለም። አብርሽ ነው እንደውም አሳምሮ አሽቀንጥሎ የያዘሽ ማለት ነው። አብርሽ እንደ ዳኒ እንደ እንትል ተጠቅሞብሽ ነው እንዳሮጌ ቆና የሚወረውርሽ ማለት ነው። እንደ ማን እንደ ጥጌ ማለት ነው። ቻንሱን ተጠቅሞብሽ እንደ አሮጌ ቁና አውጥቶ ይወረውርሻል ማለት ነው። አንቺ ግን አላወቅሽም። በቃ ይህን ሁሉ እንትል ማለትሽ ይህን ሁሉ ማረግሽ ማለት ነው። ድሮ የዳኒ ፍቅረኛ ነች ብላችኋል ነበር እንዲህ ያመጣችኋት እንትላን ማለት ነው። አሁን ደግሞ አዙሮ ወደ እንትል ወደ ዳኒ አስረክባ ቁጭ አለች ማለት ነው። በጣም የምትገርሙ ናቸው። እኔ በጣም ነው ያናደደች ዛሬ ሩታ ማለት ነው። እኔ ከሷ ያን ሁሉ እንትል አልጠበቅኩም ነበር ማለት እንዲህ እንደዚህ አይነት ርብስዋ እንደዚህ አይነት መግማማት ማለት ነው። እንደዚህ አይነት እብደትስ እንዴ! እኛ እኮ እንደዚህ አይደለም የምናውቅሽ። ምንድን ነው የነካሽ? ለቤተሰቦችሽ ክብር የለሽም እንዴ? ቪዲዮሽን ዘወር ብለሽ ማየት አትችይም እንዴ? እስቲ ቪዲዮሽን አይተሽ አስተካክሊ እንዴ! የዛሬውን ቪዲዮማ ማየት አለብሽ። በቀደም ፍቅርን ስደበድብ የነበረውንም ቪዲዮ ማየት አለብሽ። አንቺ ዝም ብለሽ እየተነሳ ጉልበተኛ ነኝ ነው እንደምትይው። ፍቅርም እኮ ለአንቺ አንሳ አይደለም ትጠፈጥፍሻለች። እንደውም አዙራ ነው የምትደፋሽ። ጥጌም ቢሆን ለአንቺ አንሳ አይደለም እንዴ። አንቺ እኮ አረቅ አለቃ አጫወተሽ ማለት ነው። ማን ነው እዚህ ጋ የካበሽ እንዴ? ጥሩ ነገር ስትሰሪ ሁሉም ወደደሽ፣ በቃ አለቀ። እንዴ ምነው ተግማማሽ? እኔ ነኝ እንትላልሽ እኮ እኔ ነኝ ያለም እኮ ስንት ቆነጃጆች አሉ ኢትዮጵያ ውስጥ። እስቲ ያቸው ሚዲያ ላይ እንዴ አንቺ ምንድን ነሽ? ይህንን አላየንሽም እንዴ? ሜካፕ ሳትቀቢ ምን እንደምትመስሊ ዶቄት የምትመስሊ እኔ ደግሞ ከፍቅር ጋር ምንም የሚያመጣጥንሽ ነገር የለም። እውነቴን ነው የምልሽ ከፍቅር ጋር ምንም የሚያመጣጥንሽ ገና ገና ትንሽዬ ልጅ ከፍቅር ጋር አንቺ እኮ ኧረ ዝም በይ ቲ ኧረ ልክ እንኳን እንዴ ቤተሰቦችሽን አይተሽ እንትን ማለት አለብሽ እንጂ ሴት እኮ ነሽ አንቺ፣ መሸነፍ እኮ አለብሽ። የሆነ በቃ አሁን ዳኒ እንዲህ እፍፍ ቢልሽ ተጫውቶብሽ ነው እንትል እንዳሮጌ ቁና አውጥቶ የሚጥልሽ እንኳን እንዳብርሽ እንደዚህ እንትል ብሎ ሊይዝሽ ማለት ነው። ስለዚህ አብርሽ ይሻልሻል። ተደብድቦ እንደዛ አመናጭቀሽው እንኳን ምንም ነገር እንትን ሊልሽ የማይችለው አብርሽ ማለት ነው። ዳኒ ይኸው እያየሽው ነው ከጥጌ ላይ የሚያሳርፈውን ዱላ ማለት ነው። እንደዛ ነው የሚያደርግሽ አንቺንም። ሁሉም አሁን ከአብልሽ ላይ ያምን ትላፈው አድ የሚሉት መጥቶ አብልሽ ያሳገተኝ ደግሞ የሰበሰባቸው ዱርዬዎች ማለት ነው። ዛሬ አብልሽ እንደዚህ አብልሽ ምንም እንደዚህ አይነት ነገር አያረግም። አብልሽ ቢያረግ ኑሮ ስትመቱት ነበር እንትል የሚላቸው የሚመታቸውም የሚቀጣቸውም። ጉልበት አቶ አይደለም ትዕግስተኛ ሆኖ ነው። ኧረ ያንቺ ደግሞ ባሰ ሩታ በጣም ነው ያበዛሽው። በጣም በቃ እኔ እንትን ላይ ልውጣልሽ፣ የሆነ ጣላ ላይ ልውጣልሽ። እኔ ምንድን ነው እንደዚህ አይነት ነገር? በቃ በተረጋጋ መንፈስ መጡ መቶ ጥጌ ምንም አላለችሽም። ትዳልሽን አታፍርሽ አስተካክሊ ነው ያለችሽ። በአንቺ ምክንያት ነው። አንቺ ከዳኒ ጋር ስትንዘላዘሊ ምን እየሰራሽ ነው? ከዳኒ ቤት ገብተሽ የዳኒ ሶፋ ላይ የዳኒን ብርድ ልብስ ለብሰሽ ምን እየሰራሽ ነው አንቺ? ኧረ እቃቃ እየተጫወች ነው እንደዛ ጋር። ያንቺን ማን ይወቅልሽ? ያንቺን ማን አየልሽ? እና ትክክለኛውን ነገር ነው ለሰው ልጅ መንገር ያለባቸው ማለት ነው። ሁላችሁም ሩታ ሩታ የምትሏት ሩታ ትክክል አይደለችም። አይምሮዋ ራሱ የሚሰራ አይመስለኝም እንዴ ያ ሁሉ ሰው የሚወድሽ በዛ በጥሩ ነገር በምትሰሪው ነው እንጂ እንደዚህ በተግማማ ነገር መሰለሽ እንዴ? አንዴ ሰቅረውኛልና ጣላ ላይ አያወልዱኝም ብለሽ ነው። አውርድን ነው የምንፈጠልቅሽ። ደግሞ እኛ አውርደን ለመፈጥፈጥማ ፍጥፍጥ ነው የምናደርግሽ እንዴ። ጥሩ ነገር ስትሰሪ ነው እንጂ በቀደም ፍቅርን እንደዛ ስትማች፣ ዛሬ ደግሞ እንደዛ ስኮኝ ውሸታም፣ ምንም ነገር አልሆንሽም። ምላሴን አመመኝ፣ ልቤን አመመኝ፣ ምንም አልሆንሽም።
ምንም አያምሽም። ሐኪም ቤትም የገባሽው የዳኒ ምክርና ከዳኒ ጋር ተመካከራችሁ ነው እንጂ ምንም አልሆንሽም። አንቺ ውሸታም ነሽ። በሰው ላይ የምትቀልጂ ውሸታም። ከዳኒ ጋር ስንት በፊትም እንደዛ በዛ እንትን ሲባል ከዳኒ ጋር እየዞርሽ እየተገናኘሽ ነበር። ስለዚህ አንቺ እሱን አልወደውም በቃ ወደ ዳኒ ተገልብጫለሁ ብለሻል። ዳኒን ወደሻል፣ አለቀ። እንዴ የሁሉ ምን ያስፈልግሻል? የሁሉ መማታት፣ ጠርሙስ መያዝ፣ አይናቸውን ማየት አልፈልግም፣ እንደዚህ አልፈልግም። እጭ ተግማማሽ። ይህንን አብርሽን ገፍተሽ እንደ አብርሽ አይነት ሰው የምታገኝ አይመስለኝም። ራሱ እንደው በምንም ነገር እንደ አብርሽ ያለ ነገር እንትላትም አታገኝም። ይህ አሁንስ አበዛሽው። ይህ ዝም ብለሽ እንደው እንትን ላይ ልውጣልሽ እኮ ፎቅ ላይ ነው የሆነ እንትን ላይ አትወጭም እንዴ? ኢትዮጵያ ንግድ ባንክ እዛ ፒያሳ ያለው እዛ ፎቁ ላይ ወጥተሽ ያቲም እሱ ነው ዓለም እንዲያይሽ ዓለም እንዲሰማሽ ማለት ነው። ኧረ ያንቺ ደግሞ በዛ እንዴ! ሁሉም ተነስተው አብርሽ እንደዚህ ነው ዘመዶቹም ሁሉም ወንድሙም ሲፈልድበት ጊዜ አንቺም እውነት መሰለሽ እና በቃ እነሱም ተፈለዱበት እኔም ሊጨምርበት ብለሽ ብድግ አልሽ። ቪዲዮውን ተወደዳችሁ share like እያረጋችሁ እግዚአብሔርን ስና እያናድዱኛል።